ሰላም ጤና ይስጥልኝ። የተከበራችሁ የሀቅና ሳቅ ሚዲያ ተከታታዮች፣ 24ኛው ታላቁ ሩጫ በሚከናወንበት በዚህ መስቀል አደባባይ ላይ እንገኛለን። ይህ ታላቁ ሩጫ የዛሬ 24 ዓመት በ1993 ዓ.ም. በታላቁ አትሌት ኃይሌ ገብረስላሴ ሀሳብ አመንጭነት ከመላው ዓለምና ከሀገር ውስጥ የሚገኙ ታላላቅ አትሌቶችን በማሳተፍ የተጀመረ ታላቁ ሩጫ እንደሆነ ይታወቃል። ዛሬ ለ24ኛ ጊዜ በሚካሄደው 10,000 ኪሎ ሜትር በሚያካልለው በዚህ ታላቁ ሩጫ ላይ እንደተለመደው ከመላው ዓለምና ከሀገር ውስጥ በሚገኙ ታላላቅ አትሌቶችን ጨምሮ የተለያዩ ተሳታፊዎችን ወደ 50 ሺህ የሚሆኑ ተሳታፊዎችን ተሳታፊ ያደረገ ውድድር እዚህ መስቀል አደባባይ ላይ በመከናወን ላይ ይገኛል። ይህን ታላቅ ሩጫ ወደ እናንተ ወደ ተከበራችሁ ቤተሰቦቻችን ለማድረስ በዚህ በመስቀል አደባባይ ላይ ተከስተናል። በዚህ ውድድር ላይ ከውድድር ባሻገር ጓደኛሞች፣ ጎረቤታሞች፣ ቤተሰቦች፣ የትምህርት ቤት አብሮ አደጎች በጋራ በመሰባሰብ እንደ መዝናኛም እንደገና የመገናኘትንም አጋጣሚ በመፍጠር ውድድር የሚያደርጉበት ሁኔታም እያየን እንገኛለንና በዚህ ውድድር ላይ አንዳንድ የሚያስቁ የሚያዝናኑ ገጠመኞችም ሊኖሩ ስለሚችሉ ከተሳታፊዎች አንዳንዶችን ሀሳባቸውን ወደ እናንተ እንዲያደርሱ አንዳንድ ሰዎችን እያስቆምን ቃለ መጠይቅ በማድረግ ወደ እናንተ ለማድረስ እንሞክራለን። አብራችሁን ቆዩ።
ተከታታይ ገብተዋል። አራተኛውም እንደዛ።
አሸናፊ ቢኒያም መሐሪ በድጋሚ በዘንድሮ ዓመትም አሸንፏል።
Our elite athletes of 500 are making their way to the finish line.
16 ዓመተ ምህረት የሶፊ ማል ታላቁ ሩጫ አሸናፊው ቢኒያም መሐሪ ተከታታይ ሁለተኛ ዓመት ባለክብር
ሴት አትሌቶቻችን ገብተዋል፣ ገብተዋል፣ ገብተዋል። በሞራል እንቀበላቸዋለን። በሞራል፣ በሞራል። Finish line. We say congratulations to our winners in our top three.
ሽልማቷን ከአትሌት ገብረ እግዚአብሔር ገብረ ማርያም እጅ ትረከብልናለች። ጀግናው አትሌት ገብረ እግዚአብሔር ገብረ ማርያም። ዲጄ ሸሪ።
የዛሬ ባለድል አትሌቶቻችን አሁን ከሚሰጣቸው የገንዘብና ሽልማት ባሻገር ከኢትዮ ቴሌኮምና እንዲሁም ደግሞ ከሶፊ ማርት ልዩ ሽልማት ተዘጋጅቶላቸዋል። እሱን ይወስዳሉ። እናመሰግናለን። እነዚህ የባለድል ልጆች ናቸው። የነ አትሌት ደራርቱ፣ የነ መሰረት፣ የሌሎችም የኢትዮጵያ ከዋክብት አትሌቶች። የጀግኖቹ አትሌት በሁለተኛነት ያጠናቀቀው አዲሱ ነጋሽ፣ እንዲሁም የ2017 ሶፊ ማልት ታላቁ ሩጫ 10 ኪሎ ሜትር በአንደኝነት ያጠናቀቀው ቢኒያም መሀሪ ለሁለተኛ ተከታታይ ዓመት ነው ይህንን ውድድር ማሳካት የቻለው።
ቢኒያም መሀሪ።
እስቲ ይህን ውድድር ልክ ለእንስቶቹ ሁሉ ሶስተኛ ደረጃ ሆኖ ያጠናቀቀውን ይስማው ልዑል ሽልማት የሚሰጥልን ጀግናው አትሌት ኃይሌ ገብረስላሴ።
እንኳን ደህና መጣችሁ እያላችሁ ሽልማታችሁን ሜዳሊያችሁን እየወሰዳችሁ ዱብ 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 እንዳይረሳ። ታላቁ ሩጫ በኢትዮጵያ የ2017 የ10 ኪሎ ሜትሩ።
ሁለተኛ የወጣውን የሚሸልምልን የሶፊ ማልት ተወካይ ሚስተር ባርት። ይህን ውድድር ለተከታታይ ሁለተኛ ዓመት በክብርና በድንቅ አጨራረስ መጨረስ የቻለው ቢኒያም መሀሪ በክብርት የቱሪዝም ሚኒስትር ሽልማቱን ይቀበላል። እስኪ የሚገባቸውን እኒህ ነገ ኢትዮጵያ በተለያዩ መድረክ የሚወክሉ የጀግኖቹ አትሌት የእነ አትሌት ኃይሌ ገብረስላሴ፣ ቀነኒሳና ገብረ እግዚአብሔርን ጨምሮ የድንቅ ከዋክብት አትሌቶቻችን የባለድል ልጆች ናቸው። ነገ ኢትዮጵያን በዓለም አደባባይ የሚያኮሩ። እናመሰግናለን። የገንዘብ ሽልማትን ይቀበላሉ። ዲጄ ሼሪ የገንዘብ ሽልማት። ሶስተኛ የወጣው የ100,000 ብር ተሸላሚ፣ ሁለተኛ የወጣው አዲሱ ነጋሽ 150,000 ብር፣ እንዲሁም ደግሞ ሶስተኛ የወጣው የ250,000 ብር ሽልማት፣ አንደኛ የወጣው የ250,000 ብር ሽልማት ከጀግናው አትሌት ሩት ቼፕንጌቲች እጅ ተረክበዋል። የማስታወሻ የዳራ ፎቶግራፍ እነሱንና አስተባባሪዎች።
ሶፊ ማልት እየተጎነጫችሁ።
ቀደም ሲል እንደነገርናችሁ እዚህ መስቀል አደባባይ ላይ እንገኛለን። ከኋላ የምትመለከቷቸው ሰዎች 10,000 ኪሎ ሜትሩን በድል አጠናቀው ወደ መስመሩ መጨረሻ እየገቡ ያሉ ተሳታፊዎች ናቸው። ከእነዚህ ተሳታፊዎች አንዳንዱን እያቆምን ስለ ውድድሩ ምን እንደተሰማቸው፣ ሲጀምሩ ያላቸውና አሁን ሲጨርሱ ያላቸው ስሜት ምን እንደሚመስል፣ ከዚህ በፊት ተሳትፎ እንደነበረና ስለ አጠቃላይ ስለ ውድድሩ ጥያቄ እናቀርብላቸዋለን። ገጠመኞች ካሏቸው፣ የሚያዝናኑ የሚያስቁ ገጠመኞች ካሏቸውም እነዚህን ገጠመኞች እንዲያካፍሏችሁ እንጋብዛችኋለን። አብራችሁን ቆዩ። እሺ፣ እናመሰግናለን። ስምሽ ማን ነው? ከየት ነው የመጣሽው? ከአዳማ። እሺ፣ ስለ ውድድሩ ውስጥ ያለሽን አስተያየት?
ይሄን ውድድር የተወዳደርኩት ለመጀመሪያ ጊዜ ነው እና ከዚህ በፊት በቲቪ ምናምን ነበረ የማውቀው። አሁን ደግሞ ለመጋራት ተገኝቻለሁ።
እሺ፣ ዛሬ ከመጀመርሽ አንጻር ወደፊት የመቀጠሉ ነገር እንዴት ነው?
አመት ከአመት።
Okay፣ በጣም ጥሩ፣ በጣም ጥሩ። እስኪ ስለ ውድድሩ በጣም ጥሩ። እስኪ የገጠመሽ ገጠመኝ አለ ውድድሩ ላይ? Okay፣ በአንቺ በኩል በጓደኞችሽ ያየሽው የሚያስቅም የሚያዝናናም ነገር ካለ?
ያው በቃ enjoy እያደረግክ ነው የምትሄደው።
በጣም በጣም ጥሩ።
ለመዝናናት ያክል ደስ
እዚህ መጣሽው?
ጸጋ ይትባረክ እባላለሁ። የመጣሁት ከጀሞ ነው።
እስኪ ስለ ውድድሩ ግለጭልን።
በጣም ደስ ይላል። በጣም አሪፍ ነው። ዘንድሮ ለየት የሚያደርገው የሉሲ መገኛ 50ኛ ዓመት እና የህፃናት እንትናችን ደግሞ የህፃናት የተመጣጠነ ምግብ፣ ያው እኔ ስራዬ በህፃናት ዙሪያ ስለሆነ ደስ ይላል። በጣም አሪፍ ነው። ለ18ኛ ጊዜ ሮጫለሁ። እና ነይ ግቢ።
እስኪ ስለ መርሁ ትንሽ።
ህጻናቶች አዎ የተመጣጠነ ምግብ በቃ የሉሲ እንትንና 50ኛ ዓመት
50ኛ ዓመት እና የኔ ልጅ ደግሞ ሐሙስ ነው ልደቱ። Happy birthday ደቦል፣ የመጀመሪያ ወንድ ልጄ ነው።
በጣም
ሴቶች አሉኝ። የመጀመሪያ ወንድ ልጅ ነው። Happy birthday። የእናንተን YouTube channel እንከታተላለን። በርቱ። ጥሩ ጥሩ ነገር አስተማሪ ለልጆች የሚሆን ወቅታዊ ነገሮች።
እኔ ደግሞ ልጄ ሩጫ አይወድም።
በጣም ጥሩ።
ቤት አለኝ የዩኒቲ ተማሪ፣ ሩጫ አይወድም። ሩጫ በዚህ አጋጣሚ ግን ወደ ሩጫ እንዲመጣልኝ፣ ስፖርት እንዲወድልኝ በእናንተ ጥሪ እንዲታደርጉ።
በእናንተ
በጣም ጥሩ። ለስንተኛ ጊዜ ነው ዛሬ የተሳተፋችሁ?
ለ18ኛ ጊዜ ነው።
ለ18ኛ ጊዜ። አንቺም አብራችሁ
እንደዛ ነው። ካልወለድኩኝ ወይ ደግሞ ከሀገር ውስጥ ካልኖርኩ በስተቀር እሮጣለሁ።
አለሽ። ወደፊትስ?
ከመጀመሪያው ጀምሮ ወደፊት
በህይወት በምርኩዝም እንሮጣለን።
ባለቤቴ በህይወት ያቆይልኝ ያስሮጠኛል። ችግር የለም።
እናስቀጥላለን።
በጣም ጥሩ፣ በጣም ጥሩ። እሺ፣ እናመሰግናለን።
ስሜ ሜሮን አክመል እባላለሁ። ከወልቂጤ ነው የመጣሁት።
ወልቂጤ። እሺ፣ ይህ ስለ ታላቁ ሩጫ እስቲ ያለሽን አስተያየት።
ታላቁ ሩጫ በጣም ደስ ይላል። ያው ከዚህ በፊት እድሉን አግኝቼ አልሮጥኩም ነበር። ዘንድሮ እንዳጋጣሚ አገኘሁኝና ሮጥኩኝና በጣም ደስ ይላል። በጣም ከምጠብቀው በላይ ነው ያገኘሁት። መንገድ ላይ ያለው ነገር ትብብሩ ምናምን በቃ ደስ ይላል። ስናቋርጡላ ወንዶቹ በቃ አይዞሽ ና እያሉ ጨረስን። በጣም ነው ደስ የሚለው።
እስኪ የተለየ የሚያዝናና አጋጣሚ ካለሽ?
ያ ሁሉም ነገር አዝናኝ ነው ሲጀመር። በቃ በጣም እንደ መዝናኛም ወስደነው ነው እኛ። በጣም አሪፍ ነው። በጣም ደስ ይላል። ሁሉም ነገር ደስ ይላል።
ወደፊትስ በዚህ ሩጫ የመቀጠል ሀሳብሽ?
እንጂ ግድ ነው ነው የምልህ። በቃ ከዚህ በኋላ ሁሌም ነው የምሮጠው እና በጣም ማቋረጥ ሁላ አላቋርጥም በምንም አይነት situation እና በጣም ደስ ይላል። አሪፍ ነው።
በጣም ጥሩ። እሺ፣ እናመሰግናለን።
እኔም አመሰግናለሁ።
ጫትና ሳቢያ። እሺ፣ አመሰግናለሁ። ስምህ ማን ይባላል? ከየት ነው የመጣኸው?
ዘካርያስ እባላለሁ። ከዚሁ ከጨርቆስ ነው የመጣሁት።
ስለ ታላቁ ሩጫ እስቲ ያለህን አስተያየት።
ታላቁ ሩጫ ያው በየአመቱ ነው፣ ለጤና ነው፣ ማልቀርበት ሩጫ ነው። የዘንድሮ ደግሞ 50 ሺህ ነው፣ ለየት ይላል። ያው ከዓለም ካሉ ሶስት ውስጥ አንዱ ሆኗል። የሚቀጥለው አመት ደግሞ አንደኛ ይሆናል የሚል ተስፋ አለኝ።
በጣም ጥሩ። እስኪ ለስንተኛ ጊዜ ነው ዛሬ የሮጥከው?
እኔ ስሮጥ ለዘጠነኛ ጊዜ ነው። ያው በስራ ምክንያት አንዳንዴ field በመሆንበት ሰዓት ነው የሚያመልጠኝ እንጂ እዚህ ካለው አልቀርም።
ወደፊትስ?
እንዴ እሱማ ግድ ነው። በተለይ የዛሬ ዓመትም አንደኛ ሲሆን አሁን ከዓለም ካሉ ከሶስቱ አንዱ ነው እና ከሚቀጥለው ዓመት ይመስለኛል ሩብ 25ኛ ዓመቱን ያከብራል። እዛ ላይ አንደኛ የሚሆን ይመስለኛል።
በጣም ጥሩ። እስኪ የዛሬውን ውድድር ለየት የሚያደርገው ነገር ምንድን ነው?
ዛሬ አንደኛ 50 ሺህ ነው። በጣም ብዙ ሰው ነው። ሁለተኛ ምን እንደሆነ አላውቅም። በጣም crowd ነው እንዳየኸው ነው። በጣም እንትን ይፈልጋል መሰለኝ፣ የሆነ ሰነሞ ጭንቅንቅ ያለ ነገር ነው። ከዚህ በፊቶቹ ማለት ነው። የበፊቶቹ በጣም የተዘጋ እንትን ያለ ነበረ። ሰው ስለበዛ ይሁን ይመስለኛል። ከዛ በስተቀር በጣም አሪፍ ነው።
በጣም ጥሩ። እስቲ ስለ ሀቅና ሳቅ ያለ አስተያየት።
ሀቅና ሳቅ ቤተሰብ ነኝ። በጣም ተከታታይ ከሆንኩ አንዱ ነው። በሳምንት ከሚተላለፉት ሁሉ ማለት ነው። አሁን ሰሞኑን አቤ ተኩቼ ከሚያዘጋጀው አዲስ አበባ መጥቶ ከመቆራረጥ በስተቀር ሁሉ ዜና ላይ አንተ የምታስተላልፈው ዜና አለ። ያቺ ሴቷ ማነች አበበች የምታስተላልፈው እንግዳ አለ። እነ አራያ የሚቀርቡበት፣ አንዳንዴ ደግሞ እነ ስዩም እንግዳ የሚቀርቡበት በጣም አሪፍና ወቅታዊ ነው። ሰሞኑን ስቼ ሳምንት ብቻ እቺ 3 ቀን 4 ቀን ትንሽ የመቆራረጥ ጥራት ይጎለዋል። የኔትወርክ ይሆናል። እሱ እንዲያስተካክል በጣም አሪፍ ነው። ሌላው ደግሞ ወደ ቲቪ እየመጣችሁ ነው፣ በርቱልን። እሱን ነው በጣም የምንፈልገው። ወደ ቲቪ ሲመጣ ያው ሁሉም ሰው ያውቀዋል። በጣም አዳዲስ መረጃዎቹንም ምኖቹንም እናገኛለን ማለት ነው።
በጣም ጥሩ። እሺ፣ እናመሰግናለን።
እሺ፣ thank you ነው።
ስሜ አብርሃም ዘውዴ ይባላል። ቢሻን ቢሻን ቀበና ወይም በቅጥል ስሙ ቀንበቢት ይባላል። አመሰግናለሁ። በጣም ታላቁ ሩጫ በጣም ደስ ይላል። ለአምስተኛ ጊዜ ስሮጥ ነው። የአሁኑ ደግሞ በጣም በጣም ደስ ይላል። በቃ ሰውም በጣም በቃ ብዙ ነው። ከአምናው በጣም ደስ ይላል እና ለሚመጣው አመት እንደውም እስከነ ልጆቼ እሮጣለሁ ብዬ አስባለሁ። አመሰግናለሁ።
እስኪ የዘንድሮ ለየት የሚያደርገው ምንድን ነው?
የዘንድሮ ለየት የሚያደርገው በጣም በቃ ድባቡ ደስ ይላል። እንጃ ሰው ቁጥሩን በዝቶ በጣም እና በጣም ነው ደስ የሚለው።
ወደፊትስ የመቀጠል ሁኔታ እንዴት ነው?
ወደፊትም እኔ እስከ ልጆቼ እመጣለሁ ብዬ ነው የማስበው። በጣም ደስ ብሎኛል። ሶስት ልጆቼን ይዤ እንደምመጣ እርግጠኛ ነኝ።
እሺ፣ ገጠመኝ ያየኸው የተመለከትከው ወይ አንተ ራስህ የገጠመህ ነገር ካለ?
ገጠመኝ ገጠመኝ ራሱ በጣም ደስ ይላል።
ያዝናና።
አሁን አንዱ እየሄደ እያለ በእንትን እየሄደ እያለ ሶፊ ጋር ሶፊ ከፍቼ ላጠጣ ስለው አመሰግናለሁ አለኝ። እንደ አሻንጉሊት ነገር ነው። በጣም ደስ ይላል።
እሺ፣ እናመሰግናለን።
እናመሰግናለን።
እሺ፣ ስምህ ማን ነው? ከየት ነው የመጣኸው?
ስሜ አማኑኤል ይባላል። የመጡት ከ
እሺ፣ ስለ ታላቁ ሩጫ እስኪ የምታውቀውን ነገር ተናገር።
ታላቁ ሩጫ ደስ ይላል። በዚህ ዓመት ለራሱ በጣም ተሻሽሎ ነው የመጣው። ይህ ክፍለ ዘመን ኃይሌ እናመሰግነዋለን። ደስ ይላል።
ዛሬ ለስንተኛ ጊዜ ነው የሮጥከው?
ዛሬ የመጀመሪያ።
የመጀመሪያ ነው። ወደፊትስ ምን አስበሃል? አምና የህፃናትን ሮጠሃል?
አዎ።
Okay። ወደፊትስ በህፃናት ነው በአዋቂዎች ነው መቀጠል የምትፈልገው?
በዚህ ነው የምቀጥለው።
በአዋቂዎች አዋቂ ይሆናል ማለት ነው። የገጠመ ያየኸው የሚያስቅ የሚያዝናና ነገር ለጓደኞች የምትነግራቸው ነገር ካለ?
አይ፣ ደስ የሚለው ነገር እዚህ ሶፊ የማይገኝበት ቦታ ተገኝቷል። ሰው ይፈልጋል፣
Okay።
አግኝቷል። ደስ ይላል እዚህ።
በጣም ጥሩ። ለጓደኞች የምታስተላልፈው መልእክት ካለ?
ደስ ይላል። ይሄ እዚህ ያልመጣ እኔ እንዳያዋራ።
እሺ፣ አመሰግናለሁ። እሺ።
ስሜ ማቴዎስ ወዳጆ ይባላለሁ። የተወለድኩት ከፋ ዞን ቦንጋ ነኝ እና እኔ የምሰራው እዚህ ዋሪት የሚባለው ድርጅት ነበረ። በድርጅቱ ነው እጣ ወጥቶልኝ ለዚህ ውድድር የበቃሁት። የመጀመሪያ ቀኔ ነው። ደስ የሚለኝ ነገር ውድድሩ ሰው ብዙ ነው፣ ግን እንደዚህ እንሆናለን ብለን አላሰብንም። በጣም ደስ የሚል ነው። በቃ ትብብሩም አለ፣ መንግስቱም እየደገፈ ነው። መንገድ ላይ አልተጓላለንም፣ የሆነ ችግር ምናምን አልደረሰንም። ግን ምኖር እኔ ለማስተላለፍ የምፈልገው ነገር ቢኖር እንደዚህ ከሆነ ውድድሩ ክፍለ ሀገር ላሉት እንደዚህ አይነት ኮታ ቢሰጥ፣ ብዙ ሯጮች አሉ፣ ግን እንደዚህ አይነት እድል አያገኙም። አብዛኛው ይሄ ውድድር የተከፋፈለው ለዚህ ለሽልማትና ለሜዳሊያ ለበቁት አዲስ አበባ አካባቢና ምኖር ሰው ስለሆነ ወደ ክፍለ ሀገር ላሉትም እንደዚህ አይነት ኮታ ቢፈጠር ብዙ ሯጮችን እናገኛለን የሚል ሀሳብ አለኝ እና ለዚህ በጣም ደስ የሚል ፕሮግራም ያሳለፍኩት ደስ ይለኛል።
ለስንተኛ ጊዜ ነው ዘንድሮ?
የመጀመሪያ ጊዜ ነበረ እና ባለቤቴ አትሄድም፣ ምንም አትችልም፣ መንገድ ላይ ትቀራለህ ያለች ነበረ። ይኸው ሜዳሊያንም አግኝቻለሁ። ካሁን በኋላ training አድርጌ ለሽልማት ይበቃል የሚል ሀሳብ አለኝ።
በጣም ጥሩ።
እሺ፣ እናመሰግናለን።
ገጠመኝ አለ ያየኸው የተመለከትከው ወይ አንተ ያጋጠመ ነገር?
ገጠመኝ ያላየሁት ነገር እንደ ቲክቶክ ምናምን ያየሁት ነገር እዛ ጋ ሲጨፍሩ ልጆቹ ብረት ላይ ሆነው ቆሞ ሲጨፍሩ በጣም ስንስቅ ነበረ። ጠዋት ነበረ መጣ ነው እዛ ፎቶ ምናምን ስንቀረጽ ነበረ። ግን ደስ የሚል ፕሮግራም ነው። እውነት ደስ ይላል። Training ብናደርግና ደግሞ ለሚመጣ አመት ዝግጅት ብንሆን ከዚህ የበለጠ ሌላ ነገርም ዓለም ላይ ልንወዳደር የሚችል ቦታ አለን ብዬ አስባለሁ።
በጣም ጥሩ፣ እናመሰግናለን።
እኔም አመሰግናለሁ። መልካም
ዋሚ ቢራቱ መሰለኝ። ዋሚ ቢራቱ።
ስሜ ተሾመ ታደሰ ይባላል። ከፒያሳ አካባቢ ነው የመጣሁት።
በጣም ጥሩ። የታላቁ ሩጫን በተመለከተ እስቲ ያለ ሀሳብ።
የታላቁ ሩጫ በጣም ደስ የሚል ጊዜ ነው የማሳልፈው። በታላቁ ሩጫ ያው አብሮነት ታያለ፣ የሆነ መተሳሰብ ታያለ እና በቃ አመቱ እስኪመጣ ራሱ ይናፍቀኛል እና ለ23ኛ ጊዜ ነው የሮጥኩት። በሙሉ ሮጫለሁ።
ለ23ኛ ጊዜ?
ለ23ኛ ጊዜ።
ኃይሌ ብቻ ነው የሚበልጥህ ማለት ነው።
ኃይሌ ብቻ ነው የሚበልጠኝ።
እስኪ የዛሬው ውድድር ለየት የሚያደርገው?
ለየት የሚያደርገው የዛሬው ውድድር ሌላ ጊዜ የ color መለያየት ምናምን አለ። አሁን አንድ አይነት ስለሆነ ድባቡ ደስ ይላል የበለጠ። ሁለተኛ ደግሞ ቆንጆ ነበረ።
ብዛቱስ የሰው ብዛት?
የሰው ብዛትም በጣም አሪፍ ነው። የመጀመሪያውን 10,000 ሰው ነበረ። አሁን እያለ አቋርጥ እስከ መጨረሻው ማቋረጥ አይመስለኝም።
እስኪ በዓለም ላይ ካሉ ታላላቅ ሩጫዎች ከግንባር ቀደምቶቹ ሶስቱ ውስጥ ገብታለች ኢትዮጵያና ለወደፊቱ እንዲሁ አንደኛ ለመሆን ምን መደረግ እንዳለበት ላልተሳተፉ ለአንተ ወዳጆችም ለሌሎችም የምታስተላልፈው?
አዎ፣ ያልተሳተፉ ጓደኞቼ እንዲሳተፉ ያው አበረታታለሁ። Fun እያረክ ጤናን እየጠበክ እንደዚህ አብሮነት እንትን ስትል ደስ ይላል። ከዚህ በላይ የሚያስደስት ነገር የለም።
በጣም ጥሩ። እናመሰግናለን።
እኔም አመሰግናለሁ።
ስንት ሜዳሊያዎች ናቸው እነዚህ?
23።
23ቱም?
አዎ፣ ይቆጠር ይቆጠር።
እናምናለን።
ይቆጠር።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ፣ አመሰግናለሁ። ስምሽ ማን ይባላል?
ጽዮን እባላለሁ። ጽዮን እባላለሁ። ከቤቲካ ነው የመጣሁት እና ለሁለተኛ ጊዜ ነው አሁን እየሮጥኩ ያለሁት እና በጣም ደስ ይላል። በጣም ያለው ድባብ ሁሉም ነገር በጣም ደስ ይላል። ደስ በሚል ሁኔታ ነው እየተካሄደም ያለው። በዚሁ ቢቀጥል በተሻሻለ ሁኔታ እያሰቡበት ቢቀጥሉም ደስ ይለኛል።
እስኪ ስለ ታላቁ ሩጫ አዘጋጆች መልእክት ካለሽ?
ቀጥሉበት፣ በርቱ።
የዛሬውን ውድድር ለየት የሚያደርገው ምንድን ነው?
የዛሬውን ለየት ጓደኞች ይመልሱልክ። ምን አለ የዛሬው?
ስለ ብዛቱ።
አዎ፣ በጣም በጣም ብዙ ሰው አለ። በእርግጥ እኔ ገጠመኝ እንኳን የለኝም ያን ያህል።
እና እስኪ አየሻቸው? ያየሽው የለም?
የለም።
እሺ፣ አመሰግናለሁ። ስምሽ ማን ነው? ከየት ነው የመጣሽው?
አመሰግናለሁ። ቅድስት ነኝ። ከቤቲካ ነው የመጣሁት።
Okay፣ እስኪ የዘንድሮውን ታላቁ ሩጫ በተመለከተ ያለሽ አስተያየት?
የዘንድሮ ታላቅ ሩጫ በጣም ደስ ይላል። ሰው ብዛቱ ያለው ድባብ ምናምን በጣም ነው ደስ የሚለው። ደስ ብሎናል። በቃ ዘና ፈታ ስላረጋችሁ እናመሰግናለን አዘጋጆች እንላለን። ያምራል፣ ቆንጆ ነው።
ለስንተኛ ጊዜ ነው የተሳተፍሽው?
እኔ ለሁለተኛ ጊዜ ነው የተሳተፍኩት። ግን ያው ካምናው ደግሞ የፊቱ ስለሆነ ይሁን አላውቅም፣ ግን ደስ ይላል። የዘንድሮ ደግሞ ይበልጥ ደስ ይላል። ቆንጆ ነው። በጣም ደስ ብሎናል። እናመሰግናለን።
እስኪ ገጠመኝ የሚያዝናና የሚያስደስት ነገር ካለ፣ ያየሽው ነገር ካለ እስኪ።
ያው የሰው ያለው የሚያሳየው እንትን በቃ የሚያዝናናን እሱ ነው። ያው ሁሉም ፈታ ለማለት ስለሚወጣ የምታየው ነገር እያንዳንዱ ነገር ደስ ይላል፣ ያዝናናል፣ ቆንጆ ነው። እያንዳንዱ ነገር እየተዝናናን ነው የሮጥነው። ሁሉም የሚያዝናና ነገር ነው፣ ደስ ይላል።
ወደፊት በአንቺ በኩል የመቀጠሉ ነገር ነው?
አይ እንቀጥላለን። አብረን እስከ ቀጠሉ ድረስ አብረን እንቀጥላለን። በርቱ ነው የምንለው፣ እንሮጣለን። እናመሰግናለን።
ለጓደኞችሽ መልእክት ካለ?
እንዳትቀሩ፣ ወደ ሩጫው እንዳትቀሩ፣ ሁሌም በአመት በአመት እየመጣችሁ ሩጡ እንላለን።
እናመሰግናለን።
እሺ፣ እኛም እናመሰግናለን።
የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሀቅና ሳቅ ሚዲያ ቤተሰቦች፣ እንግዲህ በዛሬው ዕለት እዚህ መስቀል አደባባይ ከጠዋቱ 1 ሰዓት ጀምሮ የነበረው የታላቁ ሩጫ ድባብ ይህን ይመስል ነበር። ተሳታፊዎችንም ስለገጠመኞቻቸው፣ ወደፊትም መደረግ ስላለበት ስለ እነሱም ተሳትፎ እንደተመለከታችሁትና እንዳያችሁት ወደ እናንተ መልእክታቸውን እንዲያስተላልፉ ያደረግንበትን ቆይታ ነበር እስካሁን ያደረግነው። በሚቀጥለው የታላቁ ሩጫ ውድድር እስክንገናኝ የዛሬውን በዚህ እናበቃለን። ስለተከታተላችሁን እያመሰገንን መልካም ቆይታ እንመኝላችኋለን።